ስርዓቱን ጠብቆን ይሄ እስካሁን ድረስ መሬቱንም እናጥራለን። አሁን ባለው ተጨባጭ ሁኔታ ማለት ነው። ከዚህ በፊት እየተባለ የነበረው የገበሬዎች ጥያቄ ነው ተብሏል። ከገበሬዎች ጥያቄ ከተባሉት ሶስት ሰዎች ናቸው የጠየቁት። ከሶስቱ ደግሞ ሰነድ ሊያቀርብ የቻለው አንድ ብቻ ነው። ያ ያቀረበውም ሰነድ ደግሞ ከዚህ በተረፈ በገበሬ ስም አንድ ጊዜ ማክሰኞ ማለት ነው፣ ሰኞና ማክሰኞ ለአዲስ አበባ ፖሊስ ኮሚሽንም ተደውሏል። ለአዲስ አበባ ሰላምና ጸጥታም ደውለናል። ለከንቲባ ጽሕፈት ቤትም ደውለናል። ከምክር ቤት ሼክ ሱልጣን ፕሬዝዳንቱም ምክትል ፕሬዝዳንታችንም ሼክ አሊ ተነጋግረው የዛሬን አረጋጉልንና ሰኞና እሮብ እኛ ራሳችን የሚመለከተውን አካል መድበን እናሳጠራለን ብለዋል። አንድ ነገር ልንገራችሁ፣ መብትን መጠየቅ ወሳኝ ነው። ነገር ግን በዛ ጥያቄ ውስጥ በተቻለ መጠን ማለት ነው የሰው ሕይወት እንዳይጠፋ ማድረግ ይገባናል። ማንም ሰው እንዳይጎዳ ማድረግም ይገባል። ኢስላም ሚዛናዊ ነው። ሐቅህን ለመቀበል ስትል ብትሞት ሸሂድ ነህ ይላል። በሌላ በኩል ደግሞ ያ ነገር ሳይከሰት ችግሩን መፍታት ከተቻለ ደግሞ ያንን አማራጭ መከተል ይኖርብናል። ግልጽ ነው አይደል? ያንን አማራጭ መከተል አለብን። አሁን ባየነው ሁኔታ፣ አሁን ባለው ተጨባጭ ሁኔታ እዚህ ጋር ደግሞ የሁለት የሃይማኖቶች ጠብ ለማስመሰልም እየተደረገ ያለ ነገር አለ። ሙስሊምና ክርስቲያን ተጣልተዋል የሚል ነገር ማለት ነው። ይሄ በፍጹም ተቀባይነት የሌለው ነገር ነው። የሃይማኖት ጸብ አይደለም። የሙስሊምና የክርስቲያን ጸብ አይደለም። ቤተ ክርስቲያንና መስጂድ አንድ ላይ አናይም የሚል ህዝብ ጸብ አይደለም። ከዚህ በስተጀርባ ህዝቡን ቀስቅሶ ሙስሊሙን ከክርስቲያኑ ጋር ለማጋጨት የሚፈልጉ አካላቶችን ሴራኛ አናስፈጽምም። ህጋዊ በሆነ መንገድ እንቀጥላለን። ይህንን ጉዳይ በደንብ ተከታተሉት። በተለይ እዚህ አካባቢ ያላችሁ ሰዎች፣ እንደ መጅሊስ ግን ስርዓቱን ጠብቀን በተባለው ጊዜ የሚታጠርበትን መንገድ እናስኬዳለን። እስከዛ ድረስ ሁላችንም ወደ ቤታችን እንሂድ። ያመጣችሁትን ዕቃዎች ይዛችሁ ሂዱ። ይዛችሁ ሂዱ። ይታጠራል ኢንሻአላህ። ማክሰኞ ብለዋል።
አንድ ጥያቄ አለኝ።